በኢትዮጵያ የፖለቲካ ፓርቲዎች ጠንካራ አለመሆናቸውና በጋራ ሰብሰብ ብለው ለመስራት መቸገራቸው ከሀገሪቱ የፖለቲካ ስብራቶች መካከል አንዱ ስለመሆኑ ይነሳል። በተለያዩ አጋጣሚዎች በተለይ ተፎካካሪ ፓርቲዎች መሰብሰብና መጠናከር እንዳለባቸው ሲናገሩ የተደመጡት ጠቅላይ ሚኒስትር አብይ አህመድ በቅርቡ ከመላው ኢትዮጵያ ከተውጣጡ የተፎካካሪ የፖለቲካ ፓርቲ ተወካዮች ጋር በተወያዩበት ወቅት የፖለቲካ ፓርቲዎቹ ጠንካራ አለመሆናቸው መንግስት ከፓርቲዎቹ ጋር በጋራ ለመስራት እንኳ እንቅፋት እየሆነበት ስለመምጣቱ ተናግረዋል።
በጣም በርካታ ፓርቲ ነው ያለው። ሁሉም ሰው የሚፈልገው ደግሞ ፓርቲ ብሎ ሊቀመንበር መሆን ነው። ሊቀመንበሮች በሙሉ ብንሰበስብ አሁን 60 70 ትጠጋላችሁ። የኢትዮጵያ ካቢኔ ደግሞ እንደምታውቁት 20 ነው። አይበቃንም ካቢኔው ራሱ። ይሄ ያስቸግራል። ሰብሰብ ቢባል ግን በእኛ በኩል ክፍት ነው። ከሚፎካከሩን ሰዎች ጋር ለመስራት ምንም ችግር የለብንም።
ኢቢሲ ወደ ይዘት በሚል በጀመረው የይዘትና አቀራረብ ማሻሻያ ከተጀመሩ ፕሮግራሞች አንዱ በሆነው ዶት ስትሪም ላይ የፓርቲዎች ቁጥርን በተመለከተም ክርክር ተደርጓል። በዚህ የተለያዩ ሀሳቦች ክርክርና ሙግት በሚደረግበት ፕሮግራም ላይ የቀረቡት የኢትዮጵያ ሕዝቦች አብዮታዊ ፓርቲ የሕዝብ ግንኙነት ኃላፊ አበበ አካሉ እንደሚሉት በሀገሪቱ ጠንካራ ተፎካካሪ ፓርቲዎችን መገንባት አልተቻለም።
ፕሮግራማቸውን መሪዎቹ ራሳቸው በአግባቡ የማያውቁት፣ የረባ ፖሊሲ የሌላቸው፣ ፍልስፍናቸውን እንኳን ሚዲያ ላይ ሲጠየቁ የማያውቁ፣ በጣም ማኒፌስቶ የሌላቸው፣ ምርጫ ሰዓት የነቁና የበቁ አባላት አይደለም የአባላት ቁጥራቸው እንኳን በጣት የሚቆጠር የሆኑ፣ ማህተማቸውን ኪሳቸው ከተው የሚንቀሳቀሱ፣ ቢሮ የሌላቸው፣ በመንግስት በጀት የሚንቀሳቀሱ፣ መንግስት በየዓመቱ በምርጫ ቦርድ በኩል የሚደጎመው በጀት ነው እኮ አሁን ፓርቲዎችን ያሉ ያስመሰላቸው።
በመድብለ ፓርቲ ስርዓትና የፓርቲዎች ቁጥር መብዛት መካከል ልዩነት አለ የሚሉት በአምቦ ዩኒቨርሲቲ የፖለቲካ ሳይንስ ምሁር ሴነሳ ደምሴ ፓርቲዎቹ ጠንካራ አለመሆናቸው በሀገር ላይ ተጽዕኖን ያሳድራል ይላሉ።
እንደኔ ሀሳብ አፍሪካ ውስጥ የብዙ ችግሮች መንስኤ በጣም ትናንሽ አቅም የሌላቸው ግን ደግሞ ብዙ የሆኑ የፖለቲካ ፓርቲዎች መብዛታቸው በሀገሮች ውስጥ የተፈለገው እድገት፣ ወጥነት ያለው ፖሊሲ እንዳይኖራቸው አድርጓቸዋል ብዬ አስባለሁ።
የፖለቲካ ፓርቲዎች ተፎካካሪ ለመሆን ሰብሰብ ማለትና መጠናከር እንደሚገባቸውም ነው የተገለጸው።
የኢትዮጵያ የፖለቲካ ምህዳር መስፋትና መጥበብ በፓርቲዎች ቁጥር አይደለም የሚለካው። እውነተኛ የሆኑ ፓርቲዎች ወጥተው በእውነትም የኢትዮጵያ ሕዝብ አማራጭ ሆነው ስርዓቱን በአግባቡ መገዳደር ሲችሉና የሕዝብን ድምፅ ሰብስበው በአንድነት በጋራ መቆም ሲችሉ ነው። የተበተነ ድምፅ ተይዞ ወደ ምርጫም ሲገባ ገዢውን ፓርቲ ለመገዳደር የሚያስችል ቁመናም አይኖረንም። ሰብሰብ ማለት ያስፈልጋል።
የጋራ በሚያደርጉ ዋና ዋና አጀንዳዎች ላይ አብረን እስከቆምን ድረስ በአንድ አካባቢ በአንድ ብሔር ውስጥ ያሉ ፓርቲዎች አይደለም፣ በአገር አቀፍ የተለያዩ ቦታዎች ላይ ያለን ክልላዊ ፓርቲዎችም አገር አቀፍ ፓርቲዎችም ወደ አንድ መሰብሰብ ይሄ ጊዜው የሚጠይቀን ጉዳይ ነው።
ያሉ የፖለቲካ ፓርቲዎች ተሰብስበው በርዕዮተ ዓለም የሚመሳሰሉ፣ በዓላማ የሚመሳሰሉ፣ በፖለቲካ ፕሮግራም የሚመሳሰሉ ፓርቲዎች አንድ ላይ ሆኖ ተሰብስቦ ለሀገር ለሕዝባቸው የሚሰሩበት መንገድ መፈለግ ያስፈልጋል።
በኢትዮጵያ የፖለቲካ አውድ ውስጥ ያለውን በጋራ ያለመስራት የፖለቲካ ባህልን ማከምና ጠንካራ ሆኖ መቅረብ ከፓርቲዎቹ በቀጣይ ጊዜያት የሚጠበቁ ስራዎች መሆናቸውም ተገልጿል።